የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
ናፍቆት። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ። ይህ ቃል እንደዋዛ ከሌሎች ቃላት ተርታ መጻፍ እንዴት ያስጨንቃል! በዚህ ቃል ምክንያት የሆነልን ካሰብነው እንደ እውነቱ ከሆነ ይህ አረፍተ ነገር በወርቅ ቀለም መጻፍ የሚገባው ቃል ነው። ይህ ቃል በብርሃናዊ ብዕር በቅዱሳን እጅ ብቻ ሲጻፍ የሚገባው ቃል ነበረ። ሰማይና ምድርን ያገናኘውን ይህ ቃል እንዴት እንዲሁ አንብበን እናልፈዋለን? ይህ አረፍተ ነገር በአዲስ ኪዳን ለተጻፉት ለሌሎች ቃላት ሁሉ መነሻ ነበረ። ይህ አረፍተ ነገር የሰው ልጆችም እግዚአብሔርም ተጠባብቀው የሰሙት ድንቅ ቃል ነው። የዚህን አረፍተ ነገር ያህል የሰው ልጅን ታሪክ የለወጠ ቃል ከፍጡር አንደበት ተሰምቶ አያውቅም። ብዙ ከማትናገረው የ15 ዓመት ብላቴና ድንግል ማርያም አፍ የወጡት እነዚህ ውድ ቃላት በመነገራቸው ያስከተሉት ነገር ፍጥረታት ሁሉ ለዘመናት ሲናገሩ ውለው ቢያድሩ ሊያመጡት የማይችሉትን ነገር ነው። ይህ ቃል እግዚአብሔር ወልድን ከዙፋኑ ሰው ለመሆን የጠራ ቃል ነው። ይህ ቃል የገነትን በር ያስከፈተ፣ የኪሩቤልንም ሰይፍ ያስጣለ ቃል ነበረ። ይህ ቃል የፍጥረት ናፍቆት የሆነውን የእግዚአብሔርን ልጅ መገለጥ የወጠነ፣ የምሕረት ዘመንን ያስጀመረ፣ ዘመን ለማይቆጠርለት አምላክ ዘመን እንዲቆጠርለት የማስጀመሪያ ቃል ነበረ። በምድር ላይ የማይረሱ ብዙ ታሪካዊ ንግግሮችን ያደረጉ ታላላቅ ሰዎች አሉ። ድንግሊቱ የተናገረችውን ይህን አንድ አረፍተ ነገር ያህል ግን የሰው ልጅን ታሪክ የለወጠ ቃል የለም። ይህ ቃል ብርሃን ይሁን ብሎ የዓለምን ጨለማ ካበራው የእግዚአብሔር ቃል ጋር የሚተያይ የማይጠፋው የዓለም ብርሃን ክርስቶስ እንዲመጣና በጨለማና በሞት ጥላ ለሄደ ሕዝብ እንዲያበራ ምክንያት የሆነ ቃል ነው። ይህ በገሊላዋ ብላቴና የተነገረ ቃል ክርስትናን የመሰረተ፣ ቤተ ክርስቲያንን የሠራ ቃል ነው። ከእግዚአብሔር ዘንድ የተላከው ቅዱስ ገብርኤል የመጣበትን ለድንግሊቱ አስረድቶ ጥያቄዋን መልሶ የተላከበትን ሥራውን ፈጽመዋል። አሁን የሚጠበቀው የመጨረሻ ነገር የድንግሊቱ መልስ ነው። መልአኩ ይህን መልስ ካልሰማ ተልእኮ አያበቃም። ይህ የድንግል ማርያም ምላሽ ቀጣዩን ነገር የሚወስን ነበረ። መልአኩ ከእርሷ እንዲሄድና እግዚአብሔር ወደ እርሷ እንዲመጣ ድንግሊቱ ይሁን ብላ መቀበሏ ግድ ነበረ። የሰው ልጅ የመዳን ዕድልም ድንግሊቱ መልስ እስክትሰጥ ድረስ የሚጠብቅ ነገር ነበረ። ድንግል ማርያም የቅዱስ ገብርኤልን ብስራት ከሰማች በኋላ የምትሰጠው መልስ ለአምላክ ሰው መሆንና ለሰው ልጆች መዳን እጅግ ወሳኝ ነው። እግዚአብሔር ነጻ ፈቃዷን ያከብራልና ድንግሊቱ የፈለገችውን ለመመለስ መብት ነበራት። ስለዚህ ሕይወቷን ሙሉ ለሚያስከፍላት ለዚህ የእናትነት አገልግሎት መመረጧን መልአኩ ቅዱስ ገብርኤል አብራርቶ ከነገራት በኋላ መልሷን ቆሞ መጠበቅ ነበረበት። የእርሷን ምላሽ የሚጠብቀው መልአኩ ብቻ ሳይሆን ገብርኤልን ልኮ ያስነገራት እግዚአብሔርም ነበረ። እኛ የሰው ልጆችም ሁላችን መልሷን በጉጉት እየጠበቅን ነበረ። ማርያም ሆይ ለምን ትዘገያለሽ? ሞት የተፈረደብን እኛ እየጠበቅንሽ አይደለምን? የመዳናችን ዋጋ ቀርቦልሻልና እባክሽን ተቀበይ። እግዚአብሔር በደሙ ሊገዛን እያናገረሽ ነውና እመቤቴ ሆይ ተሎ መልስ ስጪ፣ አትዘግይ። የዓለም ድነት በአንቺ መስማማት ላይ ተመስርቷልና አታዘግዩ። ነፍሳችን በጥም እየተሰቃየችብን ነውና የሕይወት ውሃ ከአንቺ እንዲፈልቅልን የአንቺን ይሁንታ እየጠበቅን ነው። በረሃብ የተሰቃየን ሁላችን የሕይወት እንጀራ ከአንቺ እንዲወለድ እየጠበቅን ነውና እሺ በይ። የኃጢአት ሸክማችን የከበደን ሁሉ የሚያሳርፈው አምላክ አንቺ ሊወለድ እያናገረሽ ነውና እመቤታችን ሆይ እሺ በይና ከሸክማችን ገላግይን። ነፍሳት በሲኦል እስራት ሆኖ የአንቺን ቃል ይጠባበቃሉ። እግዚአብሔር ሊምረን እጆቹን ዘርግቶ ወደ አንቺ መጥቷልና ንግሥት ሆይ ተቀበዩ። ብርቱ የሚሆን ታላቅ ሥራን በአንቺ ሊሠራ መርጦሻልና ዝም አትበይ። ሊቁ ዲሜጥሮስ ዘአንጾኪያ የሁሉ እናት ሔዋን ያንተን ወደ ማርያም ማኅፀን መምጣት ትጠባበቃለች። የሰውን አካል የራስህ አድርገ የሴት ልጅን ነጻነት እስክታውጅ ትጠብቃለች እንዳለው ሐዘንተኛይቱ እናትሽ ሔዋን በሲኦል ሆና እየጠበቀችሽ ነውና ባክሽን ፍጠኝ። ነቢያቱ ሁሉ የትንቢታቸውን ፍጻሜ ሊያዩ የጠበቁሽ ነውና መልስ ለመስጠት አትቆይ። አንቺ ለሺህ ዓመታት ዝም ብለሽ ብትቆይ በእግዚአብሔር ዘንድ አንድ ቀን ነው። መዳናችንን በተስፋ ለምንጠብቅ ለእኛ ግን ረዥም ነው። በሲኦል ላሉ ነፍሳት ደግሞ በሲኦል አንዲት ሰከንድ መቆየት ከምድር ላይ አንድ ዓመት ከመሰቃየት የከፋ ነውና ድንግል ሆይ ባክሽን ፈጥነሽ መልስ ስጪ የሚያሰኝ ቅጽበት ነበረ። ድንግል ማርያም እግዚአብሔር ወደ እርሷ ያመጣው ጥያቄ ምን እንደሆነና የሚያመጣውን ድህነት በሚገባ ተረድታለችና ለቀረበላት የነፍስ አዳኝ ጥሪ ምላሽ ለመስጠት አልዘገየችም። ሙሴ እስራኤልን ከባርነት ለማዳን መመረጡ ሲነገረው እነሆ አያምኑኝም፣ እግዚአብሔር ከቶ አልተገለጠልህም ይሉኛል ብሎ ከእግዚአብሔር ለመላኩ ማሳያ ይሆን ዘንድ አስቀድሞ ምልክትን ጠይቆ ነበረ። እቺ ድንግል ግን በመንፈስ ቅዱስ ጸነስሁ ብዬ ስናገር ሰዎች አያምኑኝም ብላ ምልክትን አልጠየቀችም። እንደ መስፍኑ ጌዲኦን ስለ መመረጧ ጠል በጸምር ላይ ወርዶልኝ ካላየሁ አላለችም። ካለማመኔም በሚመነጭ ክርክርም የሰው ልጅን ድህነት ለቅጽበት አላዘገየችም። እነሆኝ የጌታ ባሪያ ብላ በትሕትና ተቀበለች እንጂ። በመጽሐፍ ቅዱስ እነሆኝ ብለው የሚናገሩት አባታቸው የጠራቸው ልጆች፣ ንጉሣቸው የጠራቸው ሎሌዎች፣ ፈጣሪያቸው የጠራቸው ነቢያት ነበሩ። ነቢዩ ኢሳይያስ እነሆኝ እኔን ላከኝ እንዳለ እነሆኝ ማለት ለመታዘዝ ዝግጁ መሆንን የሚያሳይ ቃል ነው። ድንግሊቱ አምላክ ከእርሷ ሊወለድ እንደመረጣት ስትሰማም እነሆኝ ብላ ራሷን አቀረበች። ሰውነቷን ዙፋኑ አድርጎ እንዲያድርባት፣ ማዕፀኗን ከተማ አድርጎ እንዲያርፍባት፣ ስጋዋን ምንጭ አድርጎ እንዲፈልቅበት፣ አካሏን እርሻ አድርጎ እንዲበቅልበት እነሆኝ አለች። እግዚአብሔር ራሱን ለዓለም አሳልፎ እንዲሰጥ ድንግል ማርያም አስቀድማ ራሷን ለእግዚአብሔር አሳልፋ መስጠት ነበረባት። ስለዚህ እነሆኝ ብላ ራሷን ለፈጣሪዋ አስረከበች። አንድያ ልጁን ለዓለም ይሰጥ ዘንድ የወደደው እግዚአብሔርም ለዓለም ከመስጠቱ አስቀድሞ ለድንግሊቱ ሰጣት። የሰው ልጆች አማኑኤል እግዚአብሔር ከኛ ጋር ሆነ ብለን ደስ እንድንሰኝ አስቀድሞ እግዚአብሔር ከድንግሊቱ ጋር ሆነ። ድንግሊቱ እነሆኝ የጌታ ባሪያ ብላ ሰውነቷን አሳልፋ ለፈጣሪዋ ሰጠች። ባሪያህ አይደለሁምን? የፈጠርኸው ሰውነቴስ ያንተ አይደለምን? አንተ ጌታዬ ነህ፣ እኔም ባሪያህ ነኝና የወደድኸውን አድርግ ስትል እነሆኝ ባሪያህ አለች። ጌታ ባሪያውን ሂድ ቢለው ይሄዳል፣ ሌላውንም ና ቢለው ይመጣል፣ ባሪያውንም ይህን አድርግ ቢለው ያደርጋል። ድንግሊቱም ባሪያ መሆኗን አምና ያላትን ለማድረግ እነሆኝ ባሪያህ አለች። የድንግሊቱ እንደ ቃልህ ይሁንልኝ ሐሙስ ዕለት ማታ በጌቴሴማኒ ሲጸልይ የነበረው ጌታ አባት ሆይ ያንተ ፈቃድ ይሁን ብሎ ራሱን ከሰጠበት ቃል እኩል ለእኛ መዳን እጅግ ወሳኝ ነበረ። ምክንያቱም እግዚአብሔር የሰውን ልጅ የሚያድንበት የመዳን ቀንና የተወደደ ሰዓት በደረሰ ጊዜ ነገረ ድነት የተፈጸመው በሁለት መልአካዊ ተልእኮዎችና በሁለት ይሁንታዎች ነበረ። መልአኩ ገብርኤል ለድንግሊቱ በታየበት ዕለት ድንግሊቱ በፈራች ጊዜ አትፍሪ ብሎ አበርትቷት የተመረጠችበትን ነገር ነግሯት በመጨረሻም እንደ ቃል ይሁንልኝ ብላ ተቀበለች። ይህ ቃል የሰው ልጅ ድነት የተጀመረበት የጌታችን ዕለተ ጽንሰቱ ነው። ነገረ ድነት የተፈጸመው ደግሞ በምሴተ ሐሙስ በፍርሃት ሲጣጣርና አጽንቶ ሲጸልይ ለነበረው ክርስቶስ ከሰማይ መጥቶ የሚያበረታው መልአክ በታየው ጊዜ ሲሆን እርሱም አባት ሆይ ያንተ ፈቃድ ይሁን ብሎ በመቀበሉ ነው። የሚያበረታው መልአክ መጣ ማለትንም ከገብርኤል ዜና ጋር ቆጠር ነው እንዳለ ቅዱስ አባ ጊዮርጊስ ዘጋስጫ። ድንግሊቱ ወንድ ስለማላውቅ እንዴት ይሆናል ብላ የቀረበላት የእናትነት ነገር ከእርሷ በድንግልናዊ ሕይወት የመኖር ፈቃድ ጋር የሚሄድ ይሆንን በሚል እንደተጨነቀች ልጇም አባት ሆይ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ ነበረ። በመጨረሻ ግን እርሷም እንደ ቃልህ ይሁንልኝ ብላ ጽንሰቱን ስታውጅ ልጇ ደግሞ ያንተ ፈቃድ ይሁን ብሎ ስቅለቱን አውጆ የሰው ልጅ ድኅነት ተከናወነ። እናትና ልጅ የተናገሩት አንድ አይነት ቃል ይሁንልኝ የሚለው ብቻ አልነበረም። ድንግል ማርያም እነሆኝ ብላ የተናገረችውን ራሷን ለፈጣሪው አሳልፋ የሰጠችበትን የትሕትና ቃልም ልጇ በመስቀል ላይ እነኋት ብሎ እርሷን ወክሎ ደግሞታል። እርሷ ለእርሱ ማደሪያውና እናቱ ለመሆን ራሷን ሰጠች። እርሱም ከእርሷ ተወልዶ የማዳን ሥራውን በመስቀል ላይ ፈጸመ። እነሆኝ ብላ ራሷን ለእርሱ የሰጠችውን ድንግል ግን እንዲሁ ትተዋት አልሄደም። እነኋት እናት ብሎ ነፍሱን ከመስጠቱ በፊት ለሁላችን እናቱን ሰጠን። ጌታ ነፍሱን ስለ እኔ አሳልፎ ሰጠ ብሎ ፍቅሩን የሚያደንቅ ሰው ሁሉ እዚያ ቦታ ላይ ያለውን ከነፍሱ በፊት እናቱን የመስጠቱን እውነታም መዘንጋት የለበትም። እንደ ቃልህ ይሁንልኝ የሚለው ቃል የሰው ልጅ ለአምላኩ ከተናገራቸው አሜንታዎች ወደር የለውም። አሜን ማለት ይሁንልኝ፣ ይደረግልኝ ማለት ነው። ለእግዚአብሔር በእኛ የሚነገረው አሜን በእርሱ ደግሞ ነው። አሜን ማለትም እግዚአብሔር እንዲሁ ያድርግ ማለት ነው። ከአሜን ይቀራል እንዲሉ ድንግል ማርያም ቢቀር ብዙ የሚያስቀር አሜን ከአንደበቷ ተጠብቆ ነበረ። እርሷም አሜን ብላ ተቀብላ ለዘመናት የምናዜመውን አሜን ወአሜን ለይኩን ለይኩን፣ አሜን አሜን ይሁን ይሁን የሚል የክርስቲያኖች ቅዳሴ አስጀመረች። ድንግል ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ የሚለውን ቃል ተናግራ ስትፈጽም ከሦስቱ አካል አንዱ ወልድ ከሰማያት ወረደ። በብሩህ ደመና ተጭኖ መጥቶም በማኅፀኗ አደረ። 300 እንዳሉ ወረደ እምሰማያት ወተሰብአ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ። ከመንፈስ ቅዱስ የተነሳ ከእመቤታችን የተነሳ ሰው ሆነ። መንፈስ ቅዱስ ከማዋሃዱ እመቤታችን ይሁንልኝ ከማለቷ የተነሳ ሰው ሆነ። ድንግሊቱ የተናገረችውን ቃል ተከትሎ የሆነው ነገር ከዚያም በፊት ከዚያም በኋላ ማንኛውም ፍጡር በአንደበቱ ተናግሮ ከተፈጸመው ነገር ሁሉ እጅግ የከበረ ነው። ኤልያስ በጻድቅ ሰው ጸሎቱ ሰማይን ለጉሞ ዝናብ እንዳይዘንብ እንዲዘንብም አድርጓል። ኢያሱ በገባዖን ላይ ፀሐይን ትቁም፣ በኤሎን ሸለቆም ጨረቃ ብሎ ተናግሮ ፀሐይን አቆመ። ሐዋርያት ተነሳና ተመላለስ ብለው ሽባውን አስነሱ። ጣቢታ ሆይ ተነሽ ብለው ሬሳ ቀሰቀሱ። ድንግል ማርያም ግን እግዚአብሔርን ከዙፋኑ ድረስ በቃሏ የጠራችው ይሁንልኝ ብላ እንደ ኤልያስ ዝናብ ከመለጎምና ከማዝነብ አልፋ ንጹሕን ዝናብ በእርሷ እንዲያድር አደረገችው። ይሁንልኝ ብላ እንደ ኢያሱ ፀሐይን ከማቆም በላይ የፀሐዮች ፀሐይ በሆዷ ውስጥ እንዲያበራ በቃሏ ጠራችው። ሐዋርያት በስሙ ሽባ የፈወሱበትን ሙት ያስነሱበትን ጌታ ይሁንልኝ ብላ የጸነሰች ድንግል የቃሏ ኃይል እንደምን ያለ ነው! በአንድ አረፍተ ነገር የሰውን ልጅ ዳግም ተፈጥሮ ከፈጣሪዋ ጋር ተስማምታ ያስጀመረች፣ የሰማይን መንገድ መርቃ የከፈተች፣ የምሕረት ዓመትን መጀመር በቃሏ ያወጀች ይህች ድንግል የቃሏ ኃይል እንዴት ያለ ነው! እመቤቴ ሆይ ያንቺን ይሁንልኝ የሚል ቃል ተከትሎ እግዚአብሔር ሰው ሆነ። ሰው ሆኜ ተፈጥሬ ሰው መሆን ያቃተኝ እኔንስ ሰው የምታደርግኝ መቼ ይሆን? አምላክ ሰው እንዲሆን ይሁን ያልሽዋ ሆይ ስለ እኔ ሰው መሆን ይሁን የምትይው መቼ ይሆን? በርታ ሰውም ሁን የሚለውን ቃል መጠበቅ አቅቶኝ ኃጢአት ሰልጥኖብኝ ሰው ክቡር ሆኖ ሳለ አላወቀም። እንደሚጠፋ እንስሳት መሰል የሚያሰኝ ሕይወት ለምኖረው ለእኔ፣ እንደ ቃሉ መሆን ላቃተኝ ለእኔ ወደ መሐሪው ልጅሽ ይህ ኃጢአተኛ ባሪያ እንደ ቃልህ ይሁንልኝ ብለሽ እኔንም እንደ ቃሉ የምታደርግኝ መቼ ይሆን? ቅዱስ ጳውሎስ እኛ ከእግዚአብሔር ጋር የምንሰራ ነን እንዳለ ለታላቁ ዓለምን የማዳን ዕቅድ ከእግዚአብሔር ጋር አብራ የምትሠራ ያደረጋት ድንግሊቱን ነበረ። የድንግሊቱ ይሁንልኝ የሚል ቃል ከእግዚአብሔር ፈቃድ ጋር ሲስማማም አምላክን ከዙፋኑ ጠራ። የእግዚአብሔር ልጅ የሰው ልጅ አደረገ። ሰማይና ምድርን አስታረቀ። ዝምተኛዋ ድንግል ማርያም ብዙ አትናገርም እንጂ በአንድ ነገር ላይ አምናበት ይሁን ብላ ለፈጣሪዋ ከተናገረች የሚሆነው አምላክን ከሰማይ እስከ ማውረድ ድረስ ታላቅ ነገር ነው። በእውነት ይህች ድንግል ስለ እርሷ ታማልዳለች ወይስ አታማልድም በሚል ተራ ክርክር ላጠፋነው ጊዜ ይቅር ትበለን። ወዳጄ፣ የአንተን ጊዜያዊ ችግር ለመፍታትስ ማንኛውም ተራ ሰው ሊጸልይልህ ይችላል። ቅዱስ ጳውሎስም ለሁላችን ምልጃ ይደረግ፣ ስለ እናንተ ሲያማልዱ ይናፍቋችኋል፣ ክፉ ሲናገሩን እንማልዳለን ብሎ እርስ በእርሳችን አንዳችን ለሌላችን ልንማልድ እንደምንችል ጽፏል። መቼም አብዛኛው ጥያቄያችን ከሥጋ አያልፍምና ድሃና ገንዘብና ስልጣን ያለውም ሰው ያንተን ችግር ለመፍታት አያንስም። ይሁንልኝ የሚል የእምነት ቃሏን ተናግራ ሰማይና ምድርን በማኅፀኗ ያስታረቀች የእግዚአብሔር ውድ ፍጥረት ድንግል ማርያም አንተን አማልዶ ማስታረቅ ትልቅ ነገር የሚሆንባት ይመስላል። እውነት ለመናገር ለእኛ ተራ ጉዳይ አታማልድም ብሎ መወዛገብ ቀርቶ ታማልዳለች ብሎ መናገርም ከክብሯ ጋር የማይመጥን ተራ መልስ ነው። ስለ ሌሎች ጻድቃን እንኳን የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎችም ለጸሎታቸው ተከፍተዋል ተብሏል። ድንግል ማርያም ግን እናት ለልጇ እንደምታወራ የሰማይና የምድርን ፈጣሪ በእቅፏ ይዛ በጆሮቿ የእናትን የፍቅር ቃል ያፈሰሰች ናትና ከየትኛውም ሰው ድምፅ በላይ የእርሷ ቃል ለፈጣሪዋ ጆሮ ጣዕም ያለው ነው። እንደ ቃል ይሁንልኝ ያለችው ቃል ድንግል ማርያምን የአምላክ እናት ያደረገ አምላክንም ሰው ያደረገ ቃል ሆነ። መልአኩን እንደ ቃልህ ይሁንልኝ አለችው። ያን ጊዜም ቃል ከእርሷ ሥጋን ተዋሃደ። አይታ እንዳትደነግጥ ተመልክታም እንዳትፈራ ሰው በሆነ ጊዜ ከእርሱ ጋር አራቱን እንስሳ አላመጣም። በሰማይ ሥርዓት የጠበቁ ሰማያውያን በዚያ ተወ። ድንግሊቱ ይሁንልኝ ስትል በመንፈስ ቅዱስ ጣት እግዚአብሔር ወልድ በሥጋ በማኅፀኗ ተቀረጸ። ቅዱስ ስምዖን እንዲህ በማለት ይናገራል። ሕፃናትን በእናታቸው ሆድ የሚስላቸው እርሱ በሆድሽ የተሳለ የመድኃኒት እናት ሆይ እንሰግድልሻለን እንዳለ ሕፃናትን በማኅፀን የሚስላቸው እርሱ በድንግል ማኅፀን ተሳለ። አባ ሕርያቆስ ድንግሊቱን አማኑኤል የሥጋ ልብስን የለበስሽ የሸማኔ ጉድጓድ አንቺ ነሽ። በሸማኔ ጉድጓድ ሰሪውም ሥራውም እንደሚገኝ ለራሱ የሥጋ ልብስን ያዘጋጀው እግዚአብሔር በማኅፀኗ ያደረባት እርሷ ነበረች። እርሱ ራሱ በመወለጃ ማኅፀን ተሳለ። እርሱን ለመሳል የተፈለገ ሰዓሊ የለም። ከድንግል ማኅፀን ሥጋን ለራሱ ፈተለ። መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል ባለው ቃል መሠረት ድንግሊቱ እንደ ቃልህ ይሁንልኝ ስትል መንፈስ ቅዱስ በእርሷ ላይ ወረደ። እግዚአብሔር ዓለምን ሊፈጥር ሲል ጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፍሮ ነበረ። እግዚአብሔር ዳግመኛ በጨለማ የተዋጠውን ይህን ዓለም ድጋሚ ሊፈጥር በወደደ ጊዜም በአዲሲቱ ምድር በድንግል ማርያም ላይ መንፈስ ቅዱስ ሰፈነባት። እግዚአብሔር አብም መለኮታዊ ኃይሉን ትችል ዘንድ አጸናት። የማይቻለውን አምላክ እንድትችለው አደረጋት። ቅዱስ ኤፍሬም እንዳለ ታላቁ ተራራ ጌታ ሆይ ልትሸከም የቻለችው አንተ ራስህን አቅልለህላት ነበረ። የመገበችህ አንተ ረሃብን መርጠህ ነው። ጡቷን ያጠባችህ ፈቅደህ ተጠምተህ ነው። የእሳት ፍም ሆነ ሳለ የዳሰሰች እቅፏን እንዳይጎዳ ጠብቀህላት ነው። በቅዳሴ ላይ እንዲህ እንደሚል ህብስቱና ወይኑ ላይ መንፈስ ቅዱስ ወርዶ የአምላክ ሥጋና ደም ወደ መሆን በቅጽበት እንደሚለወጠው በዚህች ሕያዊት መቅደስ በድንግል ማርያም ላይም መንፈስ ቅዱስ ወርዶ በማኅፀኗ ይህ የሕይወት እንጀራ ክርስቶስ መለኮት በተዋህዶ በሥጋና ደም እንዲጸነስ አደረገ። ቅዱሳን አበው ይህ አምላክን የጸነሰችበትና ቅድመ ዓለም ከአብ የተወለደን ወልድ ለሁለተኛው ልደቱ በማኅፀኗ ያደረበትን ቅጽበት መቼ ተጠመቀች ተብሎ ለማይነገርላት በመውለዷ ሁለቱንም ምስጢራት ለፈጸመችው ድንግል ማርያም ዳግመኛ ከመንፈስ ቅዱስ የተወለደችበት ዕለት ነበር ይላሉ። ቅዱስ ኤፍሬም በእርሷ አንደበት በተቀኘው ቅኔ እንዳለ የልዑል ልጅ መጥቶ በእኔ አደረ፣ እኔም እናቱ ሆንሁ። ሁለተኛውን ልደቱን በወለድሁት ጊዜ እርሱ እኔን ዳግም ወለደኝ። እርሱ የእናቱን ልብስ ሥጋን ለበሰ፣ እኔም የእርሱን ክብር ለበስሁ። ቅዱስ ያዕቆብ ዘስሩግም እንዲህ ይላል፣ ከማርያም የተወለደ ሁለተኛ ልደቱ የእርሷም ሁለተኛ ልደቷና ጥምቀቷ ሆነ ብሏል። ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም እንደሚል እግዚአብሔር በሁሉ የሞላ በቦታ የማይወሰን አምላክ ነው። በዚህች ብላቴና የእምነት ቃል ግን በሁሉ የሞላው እግዚአብሔር በማኅፀኗ ውስጥ ተወሰነ። የተደረገው እጅግ ድንቅ ነገር ነው። የተጸነሰው አምላክ ዓለምን በእጁ የያዘው አምላክ ነው። በእርሷም ውስጥ ከእርሷም ውጪ ነው። በድንግል ማኅፀን ውስጥ ባደረ ጊዜ ፀሐይ ከክበቡ ሳይለይ በቤቶች ሁሉ ውስጥ እንደሚያበራ እርሱም ከአባቱ አልተለየም። ከአባቱ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነስሽው፣ በላይ ሳይጎድል በታች ሳይጨመር በማኅፀንሽ አደረ እንዳለ የእርሱ በድንግል ማኅፀን እያለ በሁሉ መገኘት በሁሉ ሲገኝ በድንግል ማኅፀን መወሰን ከአእምሮ በላይ ነው። ቅዱስ ያዕቆብ የተጸነሰውን አምላክ እንዲህ ይለዋል፣ የሚፈልግ ሰው ቢኖር ወዴት ሊያገኝህ ይችላል? የሚወድህ ሰው ወዴት ሊያይህ ይችላል?
በሰማያት በአባትህ እቅፍ ይፈልግ ወይስ በኤፍራታ ቤተልሔም? ይህ ነገር ለማሰብ የሚከብድ ድንቅ ነገር ነው። አባ ሕርያቆስ እንዲህ ሲል በመደነቅ ማዕበል ውስጥ ይንገላታል። ከገረድነት ጋር እናትነት እንደምን ያለ ነው! ከመለኮት ስፋት ጋር የሆድ መጥበብ። ይህንን ባሰብኩኝ ጊዜ ሕሊና የልጅሽን የባሕሩን ጥልቀት ሊዋኝ ይወዳል። የወዳጅሽ የመሰወሪያው ማዕበልም ያማታል። ዳግመኛ ባሰብኩ ጊዜ ሕሊና የተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከአርቦዋቸው አርቦ አይደርስም። ይህንን ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻቸውም ሁሉ ሊበር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርህትንም ጥልቀታቸው ይለካ ዘንድ የሰማይንም ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉም ይዞራል። አቅቶት ወደ ቀደመ አኗኗሩ ይመለሳል። ሰማያት ለማይሸከሙት ለእርሱ የድንግል ማኅፀን አልጠበበውም። በእርግጥም የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍ አለ። በኪሩቤልም ዘንድ ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። እመቤታችን ጌታን የተሸከመችው መሸከም እንድትችል አድርጎ አጽንቷት ነበረ። የሚሸከሙትን የሚሸከሙ አምላክ የያዘችውን ይዘዋት የተሸከመችውን ተሸክመዋት ነበረ። ማር ኤፍሬም ይዘምራል። ማርያም እንዲህ አለች፣ የተሸከምኩት ታናሽ ሕፃን እርሱ እኔን ተሸክሞኛል። ክንፎቹን ዝቅ አደረገ፣ በላባዎቹ መካከል አስቀመጠኝ፣ ወደ ሰማያት ይዞኝ ወጣ፣ እንዲህም ሲል ቃል ገባልኝ፣ ከፍታውም ዝቅታውም ጥልቁም የልጅሽ ናቸው። ድንግል ማርያም ኃያሉን አምላክ ለ9 ወራት በማኅፀኗ በክብር ተሸከመችው። ከእርሷ ወተትን ሲጠባ ዝናብን የሚያዘንበው እርሱ ነበረ። ጠባቡ የድንግል ማርያም ሆድ ሰማይና ምድር ለማይችሉት አምላክ ማደሪያ ሆነ። ማር ኤፍሬም ስለ ጌታችን ጥምቀት በዘመረው መዝሙር እንዲህ ይላል። ዮሐንስ ለጌታ አለው፣ ሰማያት ለኃያልነትህ አይበቁም፣ ይህ ወንዝ ለአንተ ምንኛ ያንስ ይሆን? ጌታም እንዲህ አለው፣ ማኅፀን ከዮርዳኖስ ወንዝ ይልቅ ያነሰ ነው። በዚያ ላድርና ልወለድ ፈቅጄአለሁ። አሁንም በዮርዳኖስ ልጠመቅ ፈቀድሁ። በዚህ ድንግል ማኅፀን አምላክ የማደሩ ሌላው ድንቅ ነገር እርሱ በሰውነቷ ባደረ ጊዜ በመለኮቱ እሳትነት ሥጋዋ አለመቃጠሉ ነው። ቅዱስ ጳውሎስ አምላካችን በእውነት የሚያጠፋ እሳት ነውና እንዳለ በድንግሊቱ ያደረው መጠን የሌለው የመለኮት እሳት ነበረ። እርሱ በሲና ተራራ በወረደ ጊዜ እግዚአብሔር በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበረ። ተራራውም ሁሉ እጅግ ይናወጥ ነበር ይላል። ወደዚህ ድንግል በሲና ተራራ ከሆነው በሚበልጥ የመለኮቱ ሙላት ተገልጦ የመጣው ይህ አምላካዊ እሳት ነው። እሳት ስንል በምድር እንደምንለኩሰውና እንደምናጠፋው አይነት እሳት አይደለም። እርሱን ግን በምድራዊ እሳት ልንመስለው አይገባም። ለእሳትስ መጠን አለው፣ ልክም አለው። ለመለኮት ግን ይህን ያህላል፣ ይህን ይመስላል ሊሉት አይገባም። ይህች ድንግል ማርያም እሳትን በእጆቿ ታቀፈች፣ በክንዶቿም ያዘች፣ ጡቶቿን ለእሳት አጠባች። ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተወውም ልጅ ሆነባት የሚባል ብሂል አለ። ይህች የአዲሲቱ እምቦሳ ድንግል የገጠማት ይህ ነበረ። መጠን የሌለውን እሳት ወለደች፣ እርሷን ግን አልፈጃትም። አቀፈችው፣ አልተወችውም። የመለኮቱ እሳትነትም የምትናገረውን የሐዲስ ኪዳን ቁጥቋጦ አላቃጠላትም። ስለዚህ እንደ ሙሴ ጫማችን አውልቀን በአክብሮት በፊቱ አቁመን ከፈጣሪ ጋር እንነጋገርባታለን። ያዕቆብ ዘስሩግ እንዲህ ሲል ዘምሯል። በተባረከው ማኅፀንሽ ውስጥ የእሳት ነበልባል አደረ። ሱራፌል ይህን ነበልባል ቢያዩት ይንቀጠቀጣሉ። ዓለማትን ያበጃጀው ሕያው እሳት በአንቺ ውስጥ ተዳፈነ። ይህ እሳት የጣዖት አምልኮን የሚያጠፉ 9 ወር የተከደነ እሳት ነው። ይህ እሳት የጣዖት አምልኮን የሚያጠፋ 9 ወር የተከደነ እሳት ነው። በምድር ሁሉ የበቀሉትን እሾሆች ሊያጠፋ የሚቻለው እሳት በማኅፀንሽ ውስጥ ሞላ። የቅዱስ ዮሐንስ አፈወርቅ የቆብ አባት ቅዱስ ዲሜጥሮስም እንዲህ ይላታል። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይተካከልም። ሰማይና ምድር የሞላው በማኅፀንሽ ሞልቷልና ሰዎች ከአንቺ ይልቅ ምድርን ታላቅ ናት ቢሉኝ ምድርማ የእግሩ መረገጫ ብቻ ናት እላችኋለሁ። የኖህ መርከብ ነሽ ይሉሻል። የኖህ መርከብ ግን ያዳነችው ኖህንና ቤተሰቦቹን ነው። በአንቺ ግን በአንቺ ግን ዓለም ዳነ። ታቦት ነሽ ይሉሻል። ታቦቱ የያዘው በእግዚአብሔር ጣቶች የተጻፉ ሁለት ጽላትን ነበረ። አንቺ ግን የዓለማትን ጌታ በኃይሉ ቃል ጸነስሽው። እሳተ መለኮትን ተሸክመሽ ሳለሽ ያልተቃጠልሽው እመቤታችን ሆይ፣ እኛ እንደ አንቺ አምላካዊውን እሳት ለመሸከምና ሳይቃጠሉ ለመቆየት የምንለምንበት ሕይወት የለንም። ስለዚህ እኛ አንቺን ነክቶሽ በማያውቅ በሌላ እሳት እየነደንንና እየተቃጠልን ነውና እንድታጠፊልንና እንድታስችን እንማጸንሻለን። እኛን ያቃጠለን እሳት በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ግን ማን ነው? በፍም ላይ የሚሄድ እግሮችስ የማይቃጠሉ ማን ነው? ተብሎ የተነገረለት የኃጢአት ፍትወት እሳት ነው። እኛን ያቃጠለን እሳት። እነሆ ትንሽ እሳት እንዴት ያለ ጥልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይቃጠላል ተብሎ የተነገረለት የምላሳችን እሳትነት ነው። እንደ አንቺ የመለኮትን እሳት መሸከም ባይቻለንም፣ እንደ አንቺ የሚያድንን እሳት ታቅፎ አለመቃጠል ባይሆንልንም፣ ድንግል ሆይ የፍትወታችን እሳት መሸከም አስቺን፣ የምላሳችንም እሳት መቆጣጠር አስተምሪን። ከአባ ጊዮርጊስ ጋር እንዲህ ስንል እንማጸንሻለን። እሳትን በሥጋ የወሰንሽ ድንግል ሆይ እኔን ኃጢአተኛውን አማልጅኝ፣ ሥጋንም እንደ ሰም ከሚያቀልጠው ከሥጋዊ ፍቃድ እሳትነት አድኝኝ። ድንግል ማርያም ይሁንልኝ ብላ ቃሉን እንደተቀበለች ሊቀ መላእክት ቅዱስ ገብርኤል ከእርሷ ሄደ። ከመታየት ወደ አለመታየት ተሰወረ። የቅዱስ ገብርኤል የሐዲስ ኪዳን ተልእኮ ግን ድንግሊቱን በማብሰር ብቻ አላበቃም። ዮሴፍን በማረጋጋት ለእረኞች ልደቱን በማብሰር የቀጠለ ሆነ። በዕለተ ዓርብ ክርስቶስ ሲሰቀል ቅዱስ ያሬድ ወገብርኤል ተደመ ገብርኤልም ተገረመ እንዲል በአምላኩ ሰው መሆን የተደሰተውን ያህል ያዘነውና በቤተ ክርስቲያን ትውፊት እንደሚነገረው ሰይፉን ጥሎ ድንግል ማርያም ከደናግል እስራኤል ተካፍላ በፈተለችው ሐር የተሠራው የቤተ መቅደስ መጋረጃ ለመቀደዱ ምክንያት ሆኗል። በጌታው መስቀል ያዘነው ንስረ አርያም ቅዱስ ገብርኤል ጌታው በተነሳበት ዕለትም ከቅዱስ ሚካኤል ጋር የትንሣኤውን ዜና ለቅዱሳት አንስት ካወጁት ሁለት መላእክት አንዱ ነበረ። ጌታችን በ40ኛው ቀን ወደ ሰማያት ሊያርግ ሲልም መኳንንት ደጆቻችን ክፈቱ፣ የክብር ንጉሥ ይግባ ብሎ ለመላእክት ያበሰረውና የጌታ በዓለ ዕርገቱ አንጋጠው በሚያዩት በሐዋርያት ሐዘን የታጀበ ብቻ ሳይሆን በመላእክት ዝማሬ እንዲታጀብ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ እንዲል የመላእክቱን ደስታ ያወጀው ይህ መልአክ ነበረ። ቅዱስ ያሬድ እንዲህ በውብ ዜማ ይገልጸዋል። ሊቀ መላእክት ከሰማይ እንዲህ ሲል ጮኾ የአምላክ ልጅ የማርያምን ሥጋ ለብሶ መጣ፣ ውጡና ተቀበሉ